ብፁዕ አባታችንን አስመልክቶ ምንድነው እየተሰማ የሚገኘው?
ብፁዕ አቡነ ማትያስ ሊቀየሩ ነው። ሟርት እንዳይመስላችሁ የተግባር ስራችሁን ነው የምናሳየው።
ግንቦት ላይ ሊበሏትን ያሰቧት ጥቅምት ላይ አራገቧት ነው ጨዋታው። ይሄ ዝም ብሎ ከሆነ አካባቢ ወይ ለዩቲዩብ መሸቀያ ወይ ምናምን ለሚዲያ ማጠናከሪያ ተብሎ የተወራ ወሬ እንዳይመስላችሁ። ጠቅላይ ቤተ ክህነት ውስጥ ቅድስት ቤተ ክርስቲያንን ለማገልገል፣ ለቤተ ክርስቲያን ጥቅም ለመስጠት ከተሰየሙ ከተቀመጡት እኩል እኩይ የሆነ ዓላማን ለመፈጸም ከክርስትና ውጭ የሆነ ዓላማን አንግበው የሚንቀሳቀሱ ሰዎች መኖራቸውን አትርሱ።
ሰላም፣ እንዴት አላችሁ? በመላው ዓለም የምትገኙ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ ወቅታዊ በሆኑ መረጃዎች ወደ እናንተ ተመልሼ መጥቻለሁ። ዛሬ የምንመለከታቸው እንግዲህ ሶስቱ ብፁዓን አባቶች ላይ ብፁዕ ቅዱስ አቡነ ማትያስ፣ ብፁዕ አቡነ አብርሃምና ብፁዕ አቡነ ኤርሚያስ ላይ ምንድን ነው የታሰበው? ሰሞኑን እንግዲህ እነሱ ላይ የተለያዩ ነገሮች ሲወጡ እየተመለከትን ነው። እንግዲህ ቅዱስ ፓትርያርካችን ታሟል፣ ስራቸውንም ማከናወን አይችሉም ተብሎ በጣም ሲናፈስ ነበር። ይህን ተከትሎ እንግዲህ ከብፁዕ ቅዱስ ፓትርያርኩ ጽሕፈት ቤት መግለጫ ተሰጥቷል። ያንንም ሁላችሁም ሰምታችኋል። ያንንም በስፋት እና ሌሎች ምንድን ነው በቤተ ክህነት ውስጥ እየታሰቡ ያሉ ነገሮች የሚለውን በስፋት እንመለከታለን። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ቆዩ። ይህን ቪዲዮ like እና subscribe ማድረጋችሁ እንዳትረሱ። ዛሬ መስከረም 29 ደግሞ እጅግ የምንወዳት የሰማዕቷ የቅድስት አርሴማ ዕለት ነው እና ቅድስት አርሴማ በምልጃዋ በእናትነቷ ሁላችንንም ትርዳን ለማለት ፈልጋለሁ። እስቲ ሁላችሁም በ comment section ላይ ሰማዕቷ ቅድስት አርሴማ እያላችሁ ስሟን ጻፉ። ከሁሉ አስቀድመን ትንሽዬ ስለ ሰማዕቷ ስለ ቅድስት አርሴማ ዛሬ ስለሚከበረው በዓል ብንሰማ የተሻለ ነው አይደል? እስቲ ሁላችንንም እንስማ።
አርሴማ የነበረችበት ዘመን ጥሩ ዘመን አይደለ። ለክርስቲያኖች ጥሩ ዘመን አልነበረ። ክርስቲያኖች መከራ የሚቀበሉበት ዘመን ነበረ። ሰማዕትነት የበዛበት ዘመን ነበረ። አላዊ ንጉሥ የነገሰበት ዘመን ነበረ። እግዚአብሔርን የማያውቅ፣ ክርስቲያኖችን የማይወድ፣ ክርስቲያኖችን የሚያሳድድ፣ ክርስቲያኖችን በዋሉበት የማያሳድር፣ ባደሩበት የማያውል ንጉሥ የነገሰበት ዘመን ነበረ። እውነት ነው። አርሴማ ሆይ እዚህ መከራን ተቀብለሻል፣ ደምሽን አፍሰሻል፣ ዓይንሽን ገብረሻል፣ አንገትሽን ሰውተሻል፣ መከራ ተቀብለሻል። ዘነገሥኪ በሰማያት፣ በሰማያት ግን ይሄ ሁሉ የለም፣ ይሄ ሁሉ ስቃይ የለም፣ መከራ የለም። ነግሰሽ ትኖሪያለሽ። አዎ፣ እዚህ መከራ መቀበል በሰማያት ለመንገስ ነው። በሰማያት ከብሮ ለመኖር ነው። እዚህ በስቃይ ማሳለፍ፣ እዚህ መራብ፣ እዚህ መጠማት በሰማያት በምስጋና ለመጥገብ ነው። በምስጋና ለመርካት ነው። አርሴማ የዘመረችው በምድር ላይ አይደለም፣ በሰማይ ነው። በምድርማ ምን የዝማሬ ጊዜ ነበረ? እንደኛ መቼ ተመችቷት አጨበጨበች?
ከዚህ በኋላ አንገቷን ቆረጡ። ትክክለኛ የክርስቶስ ሙሽርነትን ፈጸመች። ዛሬ ተጋድሏን የጨረሰችበት ነው። የተሸነፈችበት ሳይሆን ያሸነፈችበት ቀን፣ ዓላማዋ ጽናቷ የተፈጸመበት ቀን ነው። ዛሬ በትክክል አክሊሏን ተቀበለች። አንገቷ ሲቆረጥ ውሃ፣ ደም፣ ወተት፣ ማር ከአንገቷ ፈሷል። ውሃ የፈሰሰ ስለ ጸሎቷ ብዛት ነው። ወተት የፈሰሰ ስለ ንጹሕ ድንግልናዋ ነው። ማር የፈሰሰ ስለሚጣፍጠው አንደበቷና የክርስቶስን ቃላተ ወንጌል ስለመሰከረችባቸው አንደበቷ ነው። ደም የፈሰሰ ስለ ትዕግስቷ ነው፣ ስለ መከራዋ። ስለዚህ ትዕግስትን ገንዘብ ያደረገች፣ ጸሎትን ገንዘብ ያደረገች ንጽሕት፣ ተመልከቱ፣ ከመነኮሳት ጋር ድንግል፣ ከሰማዕታት ጋር ትዕግስተኛ፣ ከሐዋርያት ጋር የወንጌል ምስክር የሆነች የክርስቶስ መስታወት የሆነችው ቅድስት አርሴማ በዛሬው ዕለት የብርሃን አክሊል ተቀብላ ክርስቶስን መስላ ክርስቶስን ተዋህደች። እንኳን ደስ ያላችሁ። በኋላሳ ወለነሰ መጽሐፍን አንትሙ ጨረስኩ። እዚሁ ላይ እናንተ የእኛ መጽሐፍ ናችሁ በሉ፣ የእኛ መጽሐፍ በሉ። ስለዚህ ቅድስት አርሴማ የማን መጽሐፍ ናት? የክርስቶስ በሉ፣ የክርስቶስ መጽሐፍ በሉ እንጂ የክርስቶስ የቃሉ መገለጫ ትክክለኛ ክርስቶስን ያሳየች የወንጌል ምስክር እሷ ናት ነው 100 እጥፍ። ስለዚህ የቅድስት አርሴማ ትርፏ ምንድን ነው ካላችሁኝ፣ እኛ ነን። እኛን የክርስቶስ አድርጋ ማስረከቧ ነው። ክርስቶስ እኛን ነው ለሰማዕታት የሸለማቸው ምዕመናን በእነሱ ስም ተሰብስበው እንዲድኑ በማድረጉ ነው። ከዚህ በኋላ ምን አደረገ? በስምሽ ያመናውን ስምሽን የጠራውን ዝክር የዘከረውን ሰው የተራበ የመገበውን ሰው እኔም የሕይወት እንጀራን በሰማያት መግበዋለሁ። ስዕልሽን ያሳለውን ሰው ያም ባይሆንለት ለተሳለው ስዕልሽ ሽቱ የረጨውን ሰው ሽቱ ያመጣውን በመዓዛ መለኮቴ አጣፍጠዋለሁ። መጽሐፍሽን የጻፈውን ያጻፈውን ስምሽን ስሙን በሕይወት መጽሐፍ እጽፍለታለሁ። ያም ባይሆን ያነበበውን ያም ባይሆንለት ሲነበብ የሰማውን የተረጎመውን መተርጎም ባይሆንለት ሲተረጎም የሰማውን ሁሉ የሕይወት ቃል አሰማልሻለሁ። በዕለቱ ዕጣን መጋረጃ ያመጣውን የመከራን እሳት አሻግርልሻለሁ ብሎ በመከራ ሁሉ ውስጥ ሆኖ ስምሽን የጠራው ሁሉን የፈጥኜ እደርስልሻለሁ ብሎ ዛሬ ቃል ኪዳን ገባላት። ለሁላችንም ተስፋ ሰጠን መድኃኔዓለም ኢየሱስ ክርስቶስ። አያችሁ ይኸውላችሁ እንዲህ
መስከረም 29 ሰማዕቷ ቅድስት አርሴማን ለምን እናከብራታለን? ዛሬ ይህንን በአጭሩ እንመለከታለን። በተቻላችሁ መጠን ግን ይህንን ቪዲዮ ብዙ ኦርቶዶክሳውያን ጋር እንዲደርስና እንዲማሩበት share፣ copy link አድርጉልኝ። የሰማዕቷ የቅድስት አርሴማ ወላጅ አባት ቴዎድሮስ የሚባል ሲሆን ከነገስታትም ወገን ነው። እናቷ ደግሞ አትናሲያ የምትባል ስትሆን ከጳጳሳት ወገኖች የነበረች ቅድስት ሴት ነች። የሰማዕቷ የቅድስት አርሴማ ወላጆች በቅድስና በመንፈሳዊ ሕይወት እጅግ በጣም የበረቱ፣ በጾም በጸሎት እጅግ በጣም የተጉ፣ ነዳያንን የሚመጸውቱ ደገኛ ቅዱሳን ቤተሰቦች ናቸው። ነገር ግን እስከ በስተርጅናቸው እድሜያቸው ድረስ ልጅ አላገኙም ነበር። በዚህም ምክንያት ወይም ልጅ በማጣታቸው ምክንያት እጅግ በጣም አዝነው ይተክዙ፣ ይጨነቁ፣ ልክ እንደ ነቢዩ ሳሙኤል እናት እንደ ሐና እጅግ በጣም ያዝኑና ለፈጣሪያቸውም ይማጸኑ ነበር። ነገር ግን እግዚአብሔር ጸሎታቸውን ሰምቶ የተባረከችውን ሰማዕቷን ቅድስት አርሴማን ሰጣቸው። ስንክሳሩ ላይ እንደሚለው ሰማዕቷ ቅድስት አርሴማ በነበረችበት ዘመን እሷን የሚመስል ቆንጆና ውብ አልነበረም። ነገር ግን እግዚአብሔር አምላክ የሰጣትን ውበት ሳትመካበት ውበቴ ክርስቶስ ነው ብላ ራሷን ለክርስቶስ ሙሽራነት አጨች። ታዲያ ሰማዕቷ ቅድስት አርሴማ 15 ዓመት በሞላት ጊዜ ንጉሥ ዲዮቅልጥያኖስም በዛ ሰዓት ነገሰ። ንጉሱም እጅግ ውብ የሆነች በሀገሩ አለች የተባለች ቆንጆ ፈልጋችሁ አምጡና አጋቡኝ ብሎ አዘዘ። ሰማዕቷ ቅድስት አርሴማና 27ቱ ደናግል ግን ንጉሥ ዲዮቅልጥያኖስ ይሄንን እንዳሰበ በሰሙ ጊዜ ወደ አርመንያ ሸሹ። ዲዮቅልጥያኖስም ወደዛ እንደሸሸች በሰማ ጊዜ የሀገሩ ገዢ ወደ ነበረው ወደ ድርጣድስ መልእክት ላከ። ድርጣድስም ሰማዕቷን ቅድስት አርሴማን ባያት ጊዜ በውበቷና በቁንጅናዋ ተማርኮ እሱም ሊያገባት ወደደ። ነገር ግን ሰማዕቷ ቅድስት አርሴማ እኔ የክርስቶስ ሙሽራ ነኝ፣ ራሴን ለክርስቶስ ማስገዛት ነው የምፈልገው ብላ መለሰችለት። ንጉሱም በዚህ ተናዶ በመስከረም 29 ቀን ሰማዕቷ ቅድስት አርሴማንና 27ቱን ደናግል በሰማዕትነት እንዲያርፉ አድርጓቸዋል። ስለዚህ ዛሬ መስከረም 29 የምናከብረው የሰማዕቷ ቅድስት አርሴማ ዕለት ሰማዕትነትን የተቀበለችበት ዕለት ነው ማለት ነው። ሰማዕቷ ረድኤቷ በረከቷ ከሁላችንም ጋር ይሁን፣ አሜን።
አርሴማ ቅድስት፣ አርሴማ ቅድስት ሰማዕት ሰማዕት አርሴማ ቅድስት ሰማዕት አርሴማ ቅድስት ሰማዕት አርሴማ ቅድስት ሰማዕት አርሴማ ቅድስት አርሴማ ቅድስት አርሴማ ቅድስት ሰማዕት አርሴማ ቅድስት አርሴማ ቅድስት ሰማዕት ሰማዕት አርሴማ ቅድስት ሰማዕት።
በእውነት ለመምህሮቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። የብፁዕ አባታችንም ቡራኬያቸው ይድረሰን። ይህቺ ቅድስት እናት ሰማዕት አማላጅ ተደርጋ ስለተሰጠችን አምላካችንን እናመሰግናለን። እሺ፣ ወደ ጉዳያችን ስንገባ እስቲ በመጀመሪያ በጣም ፕሮቴስታንቶቹ እያስቸገሩ ነው። በየመንገዱ ብዙ ነገሮችን እየሰሩ ነው። ብዙ ምዕመናን ደግሞ ለሕግ ይቅረብ ብለው አንድ ፓስተርን እየጠየቁ ይገኛልና ያ ምንድን ነው?
መቼም ከጊዜ ወደ ጊዜ በዚህ በ social media ላይ የማናያቸው ነገሮች የሉም። የዚህ ሰውዬ ደግሞ እየከፋ ነው። አባታችን ስለ ብዙ ትዕግስቶ እጅግ አድርገን እናመሰግናለን። እንደነዚህ አይነት ባለጌዎች ግን ሊታረሙ ይገባቸዋል። የሰውን መብት የሚጥሱ አጉራ ዘለል የሆኑ ሰዎች ከየት እንደመጣችሁ እኔ ምንም ሊገባኝ አልቻለም። ወንጌል እንደዚህ አይደለም። ይሄ የወንጌል መልኩም ባህሪውም አይደለም። ወንጌል በብዙ ፍቅር የሚሰበክ ለዛ ሰው በማዘን የሚደረግ ነገር እንጂ እኔ ከአንተ በልጣለሁ በሚል መንፈስ የሚሰራ ነገር አይደለም። ወንጌል እኔ እስከሚገባኝ ድረስ ወንጌል ለሰዎች በመራራት በማዘን የሚደረግ እንጂ በትዕቢት የሚደረግ ነገር አይደለም። የ social media ደግሞ ክፉ ነገሩ ተሳስታችሁም አንድ ነገር ለጥፉ ለዘላለም አለ። በቃ ሰዎች record አድርገው ይዙታል፣ download አድርገው ይዙታል ለዘላለም። እናንተ ይቅርታ ብትጠይቁ እነሱ በፈለጉ ጊዜ ሊያወጡባችሁ ይችላሉ። ስለዚህ የምንለጥፈውን ነገር ልናስተውል ይገባል። ከማን ነው የተማርነው እንደዚህ አይነት አውራ ዘለል የሆነ ነገር፣ እንደዚህ አይነት መጨማለቅ?
ይህ ፓስተር ለሕግ እንዲቀርብ ተጠየቀ።
ኢየሱስ ይደነግጣል። ምን አስደነገጠው? በኢየሱስ ነው። የዘላለም ሕይወት በኢየሱስ ነው። አዎ።
ውንብድና የተፈጸመባቸው እኚህ አባት የሐዋሳ መካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን አገልጋይ ካህን ሲሆኑ ታዲያ አንድን የተከበሩ የእምነት ተቋማት አባት ሆን ተብሎ ከባህልም ከእምነትም ስርዓትም ያፈነገጠና በግለሰቦችም ደረጃ ቢሆን በሰብአዊነትም በሚጥስ መልኩና ክብርን በሚነካ መልኩ የፈጸመው ግለሰብ በሕግ ይጠየቅ ዘንድ እንዲሁም መንግስት በየትኛውም የሀገሪቱ ክፍል ከቃላት እስከ ተግባራት የሚደረጉ የሃይማኖት ከሃይማኖት ለማጋጨት የሚሰሩ ግለሰቦችን ችላ ማለት እንደሌለበትም ጠይቀዋል። እንዲህ አይነቱ ነውር ሁሉም አጀንዳ አድርጎ ሊቃወመው ይገባልና ፍትህ እንዲሰጥም የሐዋሳ ከተማ አስተዳደር የበኩሉን ድርሻ እንዲወጣም ጠይቀዋል።
እንደተከታተላችሁት ነው። በእውነት የካህኑ ትህትና የካህኑ ትዕግስት ራሱን ይገርመኛል ማለት ነው። ሌላ አካል ቢሆን ሁሉ እስከ መማታት ሁሉ ሊደርስ ይችላል እንዲህ አይነት ነገሮች ሲደረጉ። እና እንደው በፕሮቴስታንቱ ዓለም ውስጥ ያላችሁ ሰዎችስ እንደው ይህንን ነገር ትደግፉታላችሁ? እንዲህ አይነት ነገሮችን እስከ መቼ ነው? እንደው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ኢየሱስ ክርስቶስ አምላክነት፣ ገዢነት፣ ንጉስነት መናገር ራሱ አይከብድም? አያሳፍርም? ለቀባሪው ማርዳት አይሆንም? ትላንት የመጣ ትላንት ኢየሱስ ክርስቶስ የሚለውን ስም ከዚች ቤተክርስቲያን ሰምቶ ዛሬ እንደዚህ ማለት እግዚአብሔር በእውነት ልቦና ይስጣቸው። ለሕግ ግን እንዲቀርብ እንፈልጋለን። እሺ፣ ወደ ቅዱስ ፓትርያርኩና ወደ ብፁዓን አበው ሊቃነ ጳጳሳት ስንሸጋገር በመጀመሪያ በጣም ሲናፈስ የነበረው እንግዲህ ቅዱስ ፓትርያርኩ ሊቀየሩ ነው ሲባል ነበር። እዩት።
ብፁዕ አቡነ ማትያስ ሊቀየሩ ነው። ሟርት እንዳይመስላችሁ የተግባር ስራችሁን ነው የምናሳየው። ከየት እንደተጀመረ፣ ለምን እንደተጀመረ፣ አሁን ምን ላይ እንዳለ እናሳያቸዋል። ብፁዕ አቡነ ማትያስ እንደራሴ ሆነው አሁን ማህበራዊ ሚዲያ ላይ ከትላንትና ማምሻውን ጀምሮ እየተለቀቀ ያለ መረጃ ብፁዕ አቡነ ማትያስ እንደራሴ ሆኖ በእኔ ቦታ ተክቶ እንዲሰራልኝ ከአቅም ማነስ ምክንያት ስለደከመኝ ብለው ብፁዕ አቡነ ሳሙኤልን ጠቁመዋል የሚሉ መረጃዎች እየተስተጋቡ ይገኛሉ።
አዎ፣ ብፁዕ ቅዱስ አቡነ ማትያስ እንደራሴ ፈልገዋል፣ ደከመኝ ብለዋል ተብሎ እንግዲህ በመጀመሪያ በዘመድኩን page ነው። ከዛ በኋላ በርካቶች ተቀባብሏል። ደከመኝ ከጤና እክል ጋራ መስራት ስላልቻልኩኝ ብፁዕ አቡነ ሳሙኤል እንዲሾምልኝ የሚል ደብዳቤ ለቋሚ ሲኖዶስ በዕለተ ረቡዕ ትላንትና ማለት ነው መስከረም 28 ያቀርባሉ ተብሎ በጣም ተናፈሰ። በጣም ማለት ነው። እንግዲህ አንዳንዴ የልብ ምቶቻችንንም ለማዳመጥ ይመስለኛል እንዲህ አይነት አጀንዳዎች ጣል የሚደረጉልን። ይሄንን ተከትሎ በጣም በሚገርም ሁኔታ እንግዲህ እጩ እንደራሴ እንዲሆኑ እጩ አድርገው ብዙ ሰዎች ራሱ በማህበራዊ ሚዲያ እገሌ ቢሆን እገሌ ቢሆን እገሌ ቢሆን ሁሉ እስከ ማለት ደርሰዋል። ተከታተሉት።
ብፁዕ ቅዱስ አቡነ ማትያስ እንግዲህ በቃኝ ደክሞኛል ልጆቼ ብለዋል የሚል ዜናዎችን ሰምተናል። ነገር ግን በአባታችን እንደራሴ ሆነው እንዲቀጥሉ እነዚህ የምታዩቸው በስም የተዘረዘሩ አባቶች ተቀምጧል። አቡነ ፊልጶስ፣ አቡነ ዲዮስቆሮስ፣ እንዲሁም ደግሞ ሳዊሮስ፣ አቡነ ናትናኤል፣ አቡነ አብርሃም፣ አቡነ ሳሙኤል፣ አቡነ ሕርያቆስ እንግዲህ በዝርዝር ተቀምጧል። የአቡነ ማትያስ እንግዲህ አባታችን እንደራሴ ሆነው እንዲቀጥሉ ማለት ነው። እናንተ ማን ቢሆን ትመርጣላችሁ? የምዕመናን ሕመም የምዕመናን ቁስል የሚሰማቸው ቤተክርስቲያንን ነገ በልዕልናዋ ከፍ ከፍ አድርገው የሚያስቀጥሏት እንግዲህ አባቶች ማን ናቸው ብላችሁ እንግዲህ ታስባላችሁ? Comment አድርጉ። እኔ አቡነ ናትናኤል ወይ አቡነ አብርሃም ቢሆኑ የሚል ሐሳብ አለኝ ማለት ነው። ስለዚህ እናንተም እንግዲህ የራሳችሁን ሐሳብ ስጡበት። እግዚአብሔር ትላንትና ያሳለፍነው መከራ አሁን ዳግም አያሳየን። አባቶቻችን ለምዕመናን ግድ የሚሰጣቸው አባቶች ያርግልን። ወደ ልቦናቸው መልሶ ከትዕቢታቸው መልሶ ምዕመናንን በተግባር ዝቅ ብለው የሚያገለግሉ አባት ይሹምልን።
የተከታተላችሁት ነው። ብፁዓን አበው ሊቃነ ጳጳሳትን መርጦ ሁሉም የየራሱን እንግዲህ የሚወደውን የሚቀርበውን እየመረጠ ገሌ ቢሆን የሚል ይህ ከቤተ ክርስቲያኗ ጥቅም ወይም ደግሞ ቤተ ክርስቲያኒቷን መብት ያስጠብቃሉ፣ የቤተ ክርስቲያኒቷን ክብር ያስጠብቃሉ፣ የቤተ ክርስቲያኒቷን ልዕልና ያስጠብቃሉ ተብሎ አይደለም በእጩነት የሚቀርቡት ማለት ነው። እዚህ ውስጥ የቤተ ክርስቲያኒቷን ክብርና ልዕልና የሚያስጠብቁ ሊኖሩ ይችላሉ። ብፁዓን አባቶችን እየተናገርኩ ሳይሆን ሰዎች የሚመርጧቸው select የሚያደርጋቸው የራሳቸውን ጥቅም በዚህ ቤተክርስቲያን ላይ የራሳቸውን ጥቅም የሚያገኙባቸው ነው። እገሌ ቢሆንልኝ እኔ ምን እጠቀማለሁ? ብፁዕ አቡነ እገሌ የኔ ዘመድ ናቸው፣ እዚህ ቢሆኑ እንዲህ አይነት ነገሮችን አገኛለሁ ብለው የራሳቸውን ጥቅም ከማሰብ ነው እንጂ የቤተ ክርስቲያኒቷን ጥቅም፣ የቤተ ክርስቲያኒቷን ልዕልና፣ የቤተ ክርስቲያኒቷን ክብር የሚጠብቅ የለም ማለት። ስለዚህ የሚያስብ ሰው የለም ማለት። እንግዲህ ብፁዕ አቡነ ማትያስ እንዶ አልተባለም። እሺ እንደ ራሴ ይሁኑ እስቲ ሰዎች ምረጡ ቢባል ሁሉም ምርጫ የሚያደርገው የራሱን። ዛሬ ቤተክርስቲያን ውስጥ በወንዝ በጎጥ ተከፋፍለን የለ፣ የራሱን ወንዝ የራሱን ጎጥ ይፈልጋል። እስቲ ግን የትኛው ሰው ነው ቤተክርስቲያኒቷን የሚያሻግራት፣ አንድ እርምጃ የሚያራምዳት፣ የሚጋፈጥ፣ ልክ እንደቀደሙ አባቶቻችን የሚሆን ተብሎ አይታሰብም ማለት ነው። በጣም በሚያሳዝን ሁኔታ ማለት ነው። ግን ይሄ ነገር ፍጹም ውሸት መሆኑ ቅዱስ ፓትርያርኩ በሙሉ ጤነኝነት ላይ ማህበራዊ፣ ኢኮኖሚያዊ፣ መንፈሳዊ የሆኑ ስራዎቻቸውን በቢሮአቸው ሆነው እየሰሩ እንደሆነ ሰምተናል።
ብፁዕ አባታችንን አስመልክቶ ምንድን ነው እየተሰማ የሚገኘው? ብፁዕ አባታችን አቡነ ማትያስም ታመዋል፣ ስራቸውንም በአግባቡ መከወን አልቻሉም። ለዚህም ታዲያም ስራቸውን ይለቃሉ የሚል ሐሰተኛ መረጃዎች በስፋትም ሲሰራጩ እንደነበር ብዙዎቻችሁ ተመልክታችኋል ብዬ አስባለሁ። ይህንን አስመልክቶ ታዲያ ከፓትርያርኩ ልዩ ጽሕፈት ቤት በዚህ ሰዓት ላይ መግለጫ ወጥቷል። በመግለጫው ላይም ታዲያ ብፁዕ ወቅዱስ አቡነ ማትያስ በተደጋጋሚ ጊዜ ወደ አሜሪካ ሄደው ሕክምናቸውን ሲያደርጉ እንደነበር በመጥቀስ ነገር ግን ይህንን ምክንያት በማድረግ ታዲያ ድብቅ አጀንዳን ይዘው ሐሰተኛ መረጃን በማሰራጨትም መደበኛውን የቤተ ክርስቲያን ሐዋርያዊ ተልዕኮ ማደናቀፍም ዓላማቸው ያደረጉ አካላት በማህበራዊ የትስስር ገጾቻቸው ባጋሩትም ፍጹም ከእውነት የራቀ መረጃ ውልዱ ክህነት እና በጎ ሕሊና ያላቸው ምዕመናን በእጅጉ መጨነቃቸውንም ለመገንዘብ ችለናል ብሏል። ስለሆነም ቅዱስነታቸው ሐዋርያዊ ተግባራትን ለመምራትም ሆነ ለማከናወን የማያስችልም ምንም አይነት የጤና እክል ያልገጠማቸው መሆኑንና እዚሁ ጋር በተያያዘም ታዲያም ያቀረቡት ምንም አይነት የስራ የመልቀቅ ጥያቄ የሌለ መሆኑን እንገልጻለን ሲልም ከፓትርያርክ ጽሕፈት ቤት የወጣው መረጃ አሳይቷል።
ውሸት ነው። ቅዱስነታቸው አልታመሙም። ቅዱስነታቸው እንግዲህ ከሰሞኑ ታመዋል በሚል በዚህ በ social media ው የሚሰራጨው መረጃ ፍጹም ሐሰት መሆኑ ጽሕፈት ቤቱ አስታውቋል። ድብቅ አጀንዳ ይዘው ሐሰተኛ መረጃን በማሰራጨት እንግዲህ መደበኛው የቤተ ክርስቲያን ሐዋርያዊ ተልእኮ ማደናቀፍ ዓላማቸው ያደረጉ አንዳንድ አካላት በዚህ በማህበራዊ ሚዲያ የትስስር ገጾቻቸው ባጋሩት ፍጹም ከእውነት የራቀ መረጃ በርካታ ምዕመንን በእጅጉ ተጨንቀው እንደነበር ጽሕፈት ቤቱ የገለጸ ሲሆንም ቅዱስነታቸው ሐዋርያዊ ተግባራትን ለመምራትም ሆነ ለማከናወን የማያስችል ምንም አይነት የጤና እክል ያልገጠማቸው መሆኑ እንግዲህ ጽሕፈት ቤቱ አስታውቋል።
በእውነት ለቅዱስ አባታችን ረጅም እድሜ እኔ እግዚአብሔርን ነው የምላችሁ ከእያንዳንዳችን ላይ እንደ አንድም ሁለትም ዓመት ተቀንሶ ለቅዱስ ፓትርያርካችን ቢሰጥ ደስ ይለኛል። እግዚአብሔርን በጣም ብዙ ፈተና በጣም ብዙ መከራ እኮ ነው እኚህ በጣም በብዙ ቦታ ሲሳቡ፣ በተለይ ትግራዩ ቤተ ክህነት ሲከፈል የገጠማቸው ፈተና፣ ያኔ ጦርነቱ በተካሄደ ጊዜ እኚህን ፓትርያርክ የገጠማቸው ፈተና ሁሉም እንዴ መግለጫ ወጥተው ሲያወጡ እንኳን እኮ ጦርነት ይቁም ልክ አይደለም ታፍኛለሁ ብለው ሲሉ እኮ ከብፁዓን አበው ሊቃነ ጳጳሳት መካከል ወጥተው እኮ የኛ ድምፅ አይደለም ብለው ገፍተዋቸዋል። በርካታ ፈተናዎችን በርካታ ስቃዮችን ተቀብለዋል። አልሄድም መንበሩን ትቼ ቤተክርስቲያኒቷ እኮ ለዛ ተከፍላ ልክ እንደ ብፁዕ ቅዱስ አቡነ መርቆሬዎስ በአሜሪካ ተሰደው ሄደው እንደተከፈሉ እንዲህ አይነት ነበር እኮ የሚገጥመው አሁን ካለው ውጥንቅጥ ላይ ማለት ነው። ለስጋዊ ነገር ቢያደሉ ኖሮ ማለት ነው። ቢሄዱ አይ አልሄድም እዛቸው 4 ኪሎ ውጭ ሄደው ሊቀሩ ነው አይመጡም ሲባል አልመጡም። ጽላት ይዘው መውጣት አይችሉም ተብሎ በፈተና ሲደርስባቸው በአየር መንገድ ምንም አሉ። ዛሬም በመንበረ ክብራቸው ማለት ነው አሉ። ዛሬም በዛች ቦታ እንደ ሌሎቹ ብፁዓን አባቶች ሳይሆኑ በጸሎት ያሉ ታላቅ አባት ናቸው። ማናችንም ኃጢአት ሊኖርብን ይችላል። እኚህ ግን ከእግዚአብሔር የሚያስታርቁ ናቸው ማለት ነው እና እግዚአብሔር በመንበረ ክብራቸው ያቆይልን፣ እድሜ ከጤና ይስጥልን ነው ማለት የምፈልገው። እስቲ ምንድን ነው በቤተ ክህነቱ እየታሰበ ያለው ነገር የሚለውን ወንድማችን የሚያነሳውን እንስማ።
ጠቅላይ ቤተ ክህነት ውስጥ ቅድስት ቤተ ክርስቲያንን ለማገልገል ለቤተ ክርስቲያን ጥቅም ለመስጠት ከተሰየሙ ከተቀመጡት እኩይ የሆነ ዓላማን ለመፈጸም ከክርስትና ውጭ የሆነ ዓላማን አንግበው የሚንቀሳቀሱ ሰዎች መኖራቸውን አትርሱ። ቤተ ክርስቲያን የከፍተኛ መዋቅሮች ላይ የሚነገሩና የሚወሩ ወሬዎችን ማንም ያውራቸው ማን ትሰሙኛላችሁ? ማንም ያውራው ማን ሳታጣሩ አታቀጣጥሉ። ወዲያው የምትቀበሉ ሰዎች አላችሁ። ይሄ ለሚዲያ ይመቻል በሚል ቶሎ ትቀበሉና ለመዝሙሩም ለምኑም ለንግግሩም የሆነ ነገር አድርጋችሁ ትወስዱታላችሁ እና ትክክል አይደለም። አጣሩ። ማንም ያውራ ማን፣ ማንም ይናገረው ማን ይጣራ። እንዲህ ያሉ መረጃዎች ሲደመጡ ብትችሉ ለአንድ ቀን ከምናምን አቆዩት። እውነቴን ነው። ደንበኛ ምክር ነው መክራችሁ። በሁለተኛ ደረጃ ወይ ሰዓታትን ጠብቁ። በቃ ሰዓታትን ጠብቁ። ያ ካልሆነ አስቸጋሪ ነው። ድንገት ሲወራ አገል ያወራው እሱ ታማኝ ነው። የእሱን ታማኝነት ለመጠቀም ተንኮለኞች እንደሚታትሩ አትርሱ፣ አትርሱ። የብፁዕ አቡነ እገሌ በትረ ሙሴ ያዥ፣ የእንትን እንትን እንትን አስተዳደር ክፍል እንትን ኃላፊ፣ የእንትን እንትን ጉዳዮች አስፈጻሚ በሚል ካባ ቁጭ ያሉ የቤተ ክርስቲያንን ዓላማ ወደ ጎን በመተው ሌላ ሌላ ጉዳይ የሚያስፈጽሙ አካላት መሆናቸውን መኖራቸውን እወቁ። ግንቦት ላይ ሊበሏትን ያሰቧት ጥቅምት ላይ አራገቧት ነው ጨዋታው። ይሄ ዝም ብሎ ከሆነ አካባቢ ወይ ለዩቲዩብ መሸቀያ ወይ ምናምን ለሚዲያ ማጠናከሪያ ተብሎ የተወራ ወሬ እንዳይመስላችሁ። እንደዛ አይደለም። በደንብ ለመለካት ታስታውሱ ከነበረ ብፁዕ አቡነ ሉቃስ ላይ የእስር ትዕዛዝ ከመተላለፉ በፊት ከሆኑ የሆኑ ጊዜያት በፊት ስለ ብፁዕ አቡነ ሉቃስ የሆኑ የሆኑ ትርክቶች የሆኑ የሆነ የማይሆኑ ነገሮች ሲነዙ ቆዩ። ምዕመኑ ተለካ፣ ሚዲያው ተመዘነ። አንድ የሚዲያ ጸባይን የሆነ አካል በደንብ ተረድቶታል። ሲደገም እንደማትወዱ በደንብ ያውቃል። የሆነ ርዕሰ ጉዳይ ሲደገምላችሁ የሆነ የሆነ ነገር እንደሚያቀረሻችሁ እንደሚያሳክካችሁ ያውቃል። እናንተ ብዬ የማወራው እናንተ ስለሆናችሁ ማለት ነው። ስለዚህ የሆነን ርዕሰ ጉዳይ ቀድሞ ማለማመድ፣ ብፁዕ አቡነ ኤርሚያስ ታገቱ የሚለውን እንትን ስትሉ ብፁዕ አቡነ ኤርሚያስ ቢታገቱ ምን ሊያጋጥም እንደሚችል ይለካና በትክክል አያርግባቸው ብፁዕነታቸው የሆነ ታገቱ ቢባል ምዕመኑ አጭ ባለፈውም ታገቱ ምናምን ተባለ ተጫዋ የሉም ምናምን አረ okay ነው ታገቱ ብሎ ያልፋል። ተረዳችሁኝ? ብዙ ጊዜ የሆነ ርዕሰ ጉዳይ ሲደገም እዛ ነገር ላይ ጉዳያችን አይደል፣ ቁብ ሰተን የምንሰማው ነገር አይሆንም። ስለዚህ ብፁዕ ወቅዱስ አቡነ ማትያስ በመልካም ጤንነት ላይ እንደሚገኙና ምንም አይነት እንደራሴ የመሾም ሐሳብ እንደሌለ ማወቅ ይቻላል። ግንቦት ላይ ሊበላት ያሰቧትን ጥቅምት ላይ ያራገቧት። ልድገማት በደንብ በቃ ቀረጠፋችሁት። አሁን ተያዘላችሁ ሐሳቡ። አሁን ምናልባት የዛሬ ዓመት ጥቅምት ላይ ሊሆን ይችላል፣ የዛሬ ዓመት ግንቦት ላይ ሊሆን ይችላል፣ አሁን መጪው ግንቦት ላይ ሊሆን ይችላል። ልትፈጸም የታሰበችዋን ዘንድሮ ቀመም አድርገው check ያደርጉናል፣ check ያደርጉናል። እና ሰሞኑም ትንሽ አንዳንድ አላያችሁም? ትንሽ የሆነ ፕሮፓጋንዳ የሚመስል ነገር አላያችሁም? እኛን ለመምታት ምናምን ሁሉ ጥረት ሲደረግ አላያችሁም? እንደዚህ ዘር ይዟችሁ ነው እኮ የምትቃወሙት ምናምን እየተባለ ነው። እየሰማ ሰምታችኋል፣ ሰምታችኋል።
አዎ፣ በእውነት ከልብ ልናስተውል ያስፈልጋል። አንዳንዴ ልናስተውል የሆኑ አካላቶች ሀገሪቷ ሰላም እንዳትሆን፣ ቤተክርስቲያኒቷ ሰላም እንዳትሆን፣ መንግስትም የራሱን የሆነ የልማትም ሆነ የተለያዩ ስራዎችን እንዳይሰራ እንዲህ አይነት ምንድን ነው የሚባለው ማጠላለፍ የሆኑ ነገሮች እየመጡብን ነው። ማስተዋል ያስፈልጋል። አሁን ብፁዕ አቡነ ኤርሚያስ ሰሞኑን በወሎ በተከሰተው እንግዲህ ከሙስሊሞች ጋራ በተከሰተው እንግዲህ ሙስሊም ቤተሰቦቻችን በመካነ ሰላም ተገለዋል። እንግዲህ ይህንን ተያይዞ ሙስሊሙ ከፍተኛ ሲያራግብ አንዳንዶች ማለት ነው፣ ሁሉም እያልኩ አይደለም። አንዳንዶች ሚዲያ ላይ ቁጭ ብለው የኦርቶዶክስ ነው ያለው እዛ ያለው ጦሩን እየመራ ያለው አካል የኦርቶዶክስ ነው ያቁም እስከ ማለት ተደርሶ ከፍተኛ ነገሮች ሲወዛገቡ እንደነበረ ምን ያህል ነገሮችን እኛ ቤተክርስቲያን ላይ ሊያላኩ እንደፈለጉ የምናስተውለው ነው። እኛ እኮ በክፍለ ሀገሩ በየትኛው በርካታ ቦታዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያልተገፋችበት፣ ያልታረዱበት፣ ያልሞቱበት ቦታ የለም። ግን የትኛውም ቤተ እምነት ላይ አላከን አናውቅም። አሁን እንዲህ በተደረገበት ሰዓት ብፁዕ አቡነ ኤርሚያስን ምን አሉ? ታፍነው ተወስዷል። ታፍነዋል። ማን አፈናቸው? ታፍነዋል ነው። ብፁዕነታቸው ግን በመንበረ ጵጵስናቸው ነው ያሉ። እንዲህ አይነት አጀንዳዎች ለምንድን ነው ታፍነዋል ተብሎ የሚነገረን? ነገር ሊታፈኑ ታስቦ ነው? ሊያፍናቸው ያሰበ አካል አለ? እንዲህ አይነት መረጃዎች ስለምን እንደሚሰራጩ መጣን። እዚህ ባህር ዳር ብፁዕ አቡነ አብርሃም እንግዲህ ወደ አሜሪካን ሊሄዱ ነው። ዶላር እያሸሹ ነው። ብራቸውን እያሸሹ ነው። አሜሪካን ሊሄዱ እንዲህ አይነት ነገሮችን ሊመሰርቱ ነው እዛ ተባለ። ብፁዕነታቸው ግን ምንም ያደረጉት ነገር የለም። ወጥተው ምን አሉ? እኔ ገዳም እገባለሁ እንጂ እሄዳለሁ አሉ። መጡና ዛሬ ደግሞ ብፁዕ ቅዱስ አቡነ ማትያስ ላይ እንደራሴ ሊያሾሙ ነው። ነገሮች እንዴት circle እነዚህ ሶስቱ ላይ ምን አይነት ነገሮች ታስቦ circle እንደሚያደርግ ልንገነዘብ ያስፈልጋል ነው፣ ልናስተውል ያስፈልጋል ማለት ለምን ልንል ያስፈልጋል። እስከ መጨረሻው ነገሮችን ልንከታተል ያስፈልጋል። እምነታችን ሃይማኖታችን ስለሆነ ማንንም መንካት አንፈልግም። የትኛውንም ቤተ እምነት የትኛውንም ብሔረሰብ ኦርቶዶክሳውያን መንካት አንፈልግም። ሀገራችንም ሰላም እንድትሆን ነው የምንፈልገው። ስለዚህ እንዲህ አይነት ነገሮችን የሚያራግቡ አካላቶችን no ልንላቸው ልንቃወም ያስፈልጋል ማለት ነው። እስከ መጨረሻው ተጉዘን የብፁዓን አባቶቻችን የቅዱስ አባታችን በረከት ይድረሰን፣ በመንበረ ክብራቸው ያጽናልን፣ ሶስቱንም እግዚአብሔር አምላክ ይጠብቅልን እያላችሁ መርቁ። ለዛሬ ያስኩት ይህን ይመስላል። በሌላ ጊዜ እስክንገናኝ እጅግ አከብራችኋለሁ። ቸር ቆዩልኝ።